بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، مرحبا. طيب، أقصى اللسان ይህን አይተን ነበረ። Record ኢንሻአላህ ተረስቶ ሰነበተ። أقصى اللسان ከምላስ ክፍሎች ውስጥ አንዱ أقصى اللسان መሆኑን አይተናል። أقصى اللسان ማለት ከጉሮሮ ከፍ ብሎ የላፍ ሩቆ የሚገኝ የምላስ ክፍል ሲሆን በዚህ ክፍል ሁለት መውጫዎች ይገኛሉ ብለን አይተን ነበር። እነሱም የቋፍና የካፍ መውጫ ማን የቋፍ መውጫ ከጉሮሮ ከፍ ብሎ የሚገኝ የምላስ ክፍል ከላይኛው ስጋማ ላንቃ ተናጋ ጋር በመጣመር ቋፍ ይወጣል። ቋፍ ይወጣል። ለዚህ ማስረጃ የኢብኑል ጀዘሪ ረሕመቱላሂ ዐለይሂ አባባል والقاف أقصى اللسان فوق፣ ቋፍ ከሩቁ የምላስ ክፍል ከላይ በኩል ከፍ ብሎ ይወጣል ብዬ አንድ ቀን ነግሬያቸዋለሁ። ምንም ማብራሪያ ምናምን አያስፈልግም፣ ጠር ባለ መልኩ ነው። ከዛስ ማሳሰቢያው ልንገራችሁ። ቋፍ ከስራ ሁና በምትመጣ ጊዜ እንደ ማንኛውም ሙተሐሪክ ሁና እንደምትነበበው መነበብ ይኖርባታል። በእያንዳንዱ አናባቢ መልኳን ቀይረን ማንበብ የለብንም። ለምን? የቋፍ መውጫ ከላይ እንደተጠቀሰው ሲሆን ብዙዎቻችን ቋፍን በአማርኛችን ቃ ብለን የምናወጣ አለን። ይህ ስህተት ነው። ምክንያቱም የአማርኛችንን ቃ የአማርኛችን ቀ የምትባል ቀ ቁ ቂ ቃ ቄ የምንላት አይደለችም። የምትወጣው ከቋፍ መውጫ ዝቅ ብሎ በካፍ መውጫ ስለሆነ ነው። ስለዚህ ቋፍ ቋፍ ስንል ለዛ ነው። والقاف أقصى اللسان فوق፣ ከሩቁ የምላስ ክፍል ከላይ በኩል ማን ይወጣል? ቋፍ ቋፍ ቋፍ። አልቃሪዓ አልቃሪዓ። ኢንሻአላህ አንድ ቀን ነግሬያቸዋለሁ። የካፍ መውጫ ትንሽ ዝቅ ብሎ አፎን ከቋፍ መውጫ ትንሽ ዝቅ ብሎ ከጉሮሮ ከፍ ብሎ የሚገኘው የምላስ ክፍል ከላይኛው ስጋማ ላንቃ ትናጋ እና አጥንታማ ላንቃ ጋር በመሆን ካፍ ትወጣለች። ካፍ። ለዚህ ማስረጃ የኢብኑ ጀዘሪ ረሕመቱላሂ ዐለይሂ አባባል ነው። ثم الكاف أسفل፣ ثم الكاف أسفل፣ ከዚያም ከካፍ ካፍ ከቋፍ ወደ ታች ዝቅ ብሎ ይወጣል። ስጋማ ላንቃና አጥንታማ ላንቃ ላይ ካፍ ትወጣለች። የመቅጠን ባህሪ ስላላት ማለት ነው። ቋፍና ካፍ ክፍላቸው አንድ ቢሆንም መውጫ ቦታቸው ግን የተለያየ ነው። ለዚህ ሁሉንም በየመውጫቸው ማውጣታችንን ልብ ልንል ይገባል ይላሉ ኢንሻአላህ። طيب፣ وسط اللسان وسط اللسان وسط اللسان ሁለተኛው የምላስ ክፍል ሲሆን وسط اللسان ማለት መካከለኛው የምላስ ክፍል ነው ማለት ነው። በዚህ ክፍል አንድ መውጫ ብቻ ሲኖር በዚህ መውጫ ሶስት ፊደላት ይወጣሉ። እነሱም ጂም፣ ሽን፣ ያይ። እነዚህ ሶስት ፊደላቶች መካከለኛው የምላስ ክፍል ከላይኛው አጥንታማ መካከለኛ ላንቃ ጋር በመሆን ይወጣሉ። ጂም፣ ሽን፣ ያይ በማ وسط اللسان ነው። وسط اللسان መካከለኛው የምላስ ክፍል ላይ ነው የሚወጡ። መካከለኛው የምላስ ክፍል ላይ ጂም፣ ሽን፣ ያይ ይወጣሉ። ለዚህ ማስረጃ የኢብኑል ጀዘሪ ረሕመቱላሂ ዐለይሂ አባባል والوسط فجيم الشين ياء፣ በመካከለኛው የምላስ ክፍል ጂም፣ ሽን፣ ያይ ይወጣሉ። ይኸው ያይ መድ ያልሆነችው ብሎ መለየት ያስፈልጋል። ያይ መድ የምትወጣው በጆፍ በአፍና በጉሮሮ ባዶ ቦታ ስለሆነ መድ ያልሆነችው ያ ደግሞ በ وسط اللسان መካከለኛው የምላስ ክፍል ትወጣለች። طيب፣ ቀላል ነው። حافتي اللسان حافتي اللسان حافتي اللسان ሶስተኛው የምላስ ክፍል ሲሆን حافتي اللسان ማለት የምላስ ጎኖች ማለት ነው። በዚህ ክፍል ሁለት መውጫዎች ይገኛሉ። እነሱም ዷድና ላም ዷድና ላም። የዷድ መውጫ በምላስ ጎን ሲሆን አወጣጡ ከሶስቱ በአንዱ መንገድ መጠቀም ይቻላል። በግራ የሚገኝ የምላስ ጎን፣ በቀኝ የሚገኝ የምላስ ጎን፣ ሶስተኛው በሁለቱም የምላስ ጎኖች ይቻላል። ዛሬ እንደተማርነው ማለት ነው። ከላይ የተጠቀሱት መንገዶች ከላይኛው የመንጋጋችን ጥርስ መባቀያ ጋር በመጣመር ዷድ ይወጣል። ለዚህ ማስረጃ የኢብኑ ጀዘሪ ረሕመቱላሂ ዐለይሂ አባባል ነው። والضاد من حافته።
إذ وليا الأضراس من أيسر أو يمناها። ዷድ የምላስ ጎን ከመንጋጋ ጋር ከቀኝ ወይም ከግራ በኩል ይወጣል። طيب ዷድ በትክክል ከመውጫው ቦታው ለማውጣት ትኩረት የተሰጠው ትግል ያስፈልጋል ይፈልጋል። በተጨማሪም የት ቦታ እንደሚወጣ ለይቶ ማወቅ ያስፈልጋል። ኢብኑል ጀዘሪ ረሕመቱላሂ ዐለይሂ ስለ ዷድ ፊደል እንዲህ ሲሉ ገልጸውታል። ከፊደላቶች ሁሉ ለመውጣት ምላስን በማስቸገር ዷድን የመሰለ ፊደል የለም ብለዋል። ዷድ በግራ በኩል ማውጣት ቀላልና ብዙ ቃሪዎች የሚጠቀሙት ሲሆን ከሁለት ባንዱ የምላስ ጎን ማውጣት ይቻላል ነው። እንግዲህ ዷድን እንደዚህ አድርጎ ማውጣት ይቻላል። ከዛ ላምን የተማርናቸው ላም፣ ስለ ላም ተምረናል። طيب ላምን በ حافتي اللسان የምወጣ፣ በ حافتي اللسان ላምን የምትወጣው በዛ ነው። حافتي اللسان ላም የምትወጣው ቅርብ በሆነው የምላስ ጎን እስከ ማባቂያው የምላስ ጎን ያለው ክፍል ከላይኛው የፊት ላንቃ ጋር በመጣመር ነው። ላም እንደ ዷድ ከሶስቱ በአንዱ የምላስ ጎን ማውጣት የሚቻል ሲሆን በቀኝ የምላስ ጎን ማውጣት ቀላልና ብዙ ቃሪዎች የሚጠቀሙት ነው። ዷድንሳ በግራ በስተኩል፣ ዷድ በግራ በኩል ይገራሉ። ብዙዎች የሚጠቀሙት ዷድን በግራ በስተኩል ነው ይላሉ። ለዚህ ማስረጃ የኢብኑ ጀዘሪ ረሕመቱላሂ ዐለይሂ አባባል ነው። واللام أدناها لمنتهاها፣ ላም ከቅርቡ የምላስ ጎን ከማባቂያው ጫፍ ላይ ትወጣለች። ከቅርቡ ከምላስ ጎን እስከ ማባቂያው የምላስ ጎን ክፍል ከላይኛው የፊት ላንቃ ጋር በመጣመር ላም ትወጣለች። ማን ከማን ጋር ተጣምሮ ላም እንደምትወጣ ለማወቅ የሚከተለውን ምስል እንመልከት ብለው ያስቀምጣሉ። ላምን በዚህ መልኩ እንቀራለን። አል ላም ኢዝሃር ኢድጋም አላት። ስኩን በምትሆን ሰዓት የዛኔ ያቺ ያንን ማስተካከል ነው። ላም ብዙም አከሉ ዷድን ትኩረት ልናደርግበት ይገባል። ባረከላሁ ፊኩም። ይህን የተማርን ኢንሻአላህ ገብታችሁ አንድ የሚጠፋችሁን በማስታወሻ ያዝ ያዝ ነው። ከተማርነው በኋላ ነው record የተደረገ በጣም አጭር በሆነች መልኩ ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።